በ30ዎቹ እና በ20ዎቹ እድሜ ክልል ላይ ሁሉ የሚገኙ ወጣቶች የምግብ ስርዓታቸውን ባለማስተካከላቸው ምክንያት የኮሌስትሮል ችግር አለባቸው። ዘይት ለሰውነታችን የሚያስፈልገን ሰውነታችን ቅባት ስለሚፈልግ ነው። በየሱቁ የምናገኛቸው የአትክልት ዘይት በመባል በተለምዶ በየመደብር ቤቱ የምንሸምታቸው ነገር ግን ከአትክልት ጋር ምንም ግንኙነት የላቸውም። ጤናማ ለማስመሰል ሲባል ብቻ ነው እንግዲህ የአትክልት ዘይት እያሉ ወደ ሸማቹ የሚያደርሱት። ከአቮካዶ የሚመረት ዘይት አለ፣ የአቮካዶ ዘይት አይደለ? ከአቮካዶ ዘይት የተሻለ አቮካዶን በመጠቀም አንደኛ ጤነኛ የሆነ ቅባት ሰውነታችን ማግኘት ይችላል። ሁለተኛ ወጪም ቢሆን ቀላል ነው አይደል? የተቀቀለ እንቁላል። እዚህ ጋር ግን በተፈጥሮ አንድ እንቁላል ከ200 እስከ 210 ሚሊ ግራም የሚደርስ ኮሌስትሮል ይይዛል። ሰውነታችን ደግሞ በቀን ውስጥ እስከ 300 ሚሊ ግራም የሚደርስ ኮሌስትሮል የልብና ተያያዥ የጤና ችግር እስከሌለን ድረስ እስከ 300 ሚሊ ግራም ያስፈልገናል። ምግብ እንደ ሌሎቹ መርዛማ ነገሮች ቅጽበታዊ የሆነ መልስ ላያሳየን ይችላል። ዛሬም ነገም ከነገ ወዲያም የማጠፋበት የሰውነት ክፍሌ ግን ባጠፋው ጥፋት ልክ የሆነ ሰዓት ውጤቱን ሊያሳየን ይችላል።
እንዴት ዋልክ? ታደስ ሰላም ነው? እንዴት ነው?
አለን አለን።
ዛሬ ስለ ኮሌስትሮል ነው የምናወራው። ስል እንግዲህ የተለያየ ምግብ አይነት ይዘህ ነው የጠበከኝ። ዘይት ዋናው ነው ኮሌስትሮል አምጪ ከሚባሉት አትክልት፣ ፍራፍሬም የተለያዩ የቅባት እህሎችም እየታዩኝ ነው። የዛሬ ፖድካስታችን እንግዳ ረዳት ፕሮፌሰር ሙሉቀን ፈቃዴ ነው። ከሎዛ የስነ ምግብ የማማከር አገልግሎት እንደዚሁም በአዲስ አበባ ዩኒቨርሲቲ መምህር ነው። ኮሌስትሮልን በተመለከተ በዛሬ ፕሮግራም እንወያያለን። አብራችሁ እንድትቆዩ ጋብዛችኋለሁ። በጣም የሚያጓጉ የፍራፍሬ አይነቶች ናቸው። እስቲ ከኛ ጋር ከጨዋታችን እየተከታተላችሁ አብራችሁ ነው። መቼስ ከእናንተ ስራ ጋር ኮሌስትሮል ብዙ ሰዎች የሚቸገሩበት ይመስለኛል እና ለምንድን ነው አሁን ስለ ኮሌስትሮል በብዛት መነሳት የጀመረው?
እሺ፣ የምግብ ስርዓታችን ጤነኛ ባልሆነበት ሁኔታ የኮሌስትሮል መጠን እየጨመረና ለተለያዩ የልብና የደም ቧንቧ በሽታዎች እያጋለጠ ስለሚገኝ ይህ እንግዲህ በየቤታችን ብዙውን የማህበረሰብ ክፍል የሚመለከት ጉዳይ ነው። እንግዲህ ድሮ ድሮ 40 ዓመት እና ከዛ በላይ እየተባለ ሲነገረን የነበረ መረጃ አለ። በአሁኑ ጊዜ ግን የሚገርምሽ ኤልሲ፣ በ30ዎቹ እና በ20ዎቹ እድሜ ክልል ላይ ሁሉ የሚገኙ ወጣቶች የምግብ ስርዓታቸውን ባለማስተካከላቸው ምክንያት የኮሌስትሮል ችግር አለባቸው እና እንግዲህ እኛም ጋር እየመጡ ከሌላው የጤና ሁኔታ በተለየ ሁኔታ ኮሌስትሮል የሚገርምሽ ነገር በምግብ ስርዓት መዛባት ምክንያት የሚከሰትና ምግባችንን እና የ life style ኣችንን ስናስተካክል ደግሞ በቀላሉ የምናስተካክለው የጤና ችግር ነው። ነገር ግን እንዲሁ በቀላሉ የምናስተካክለው እንደመሆኑ በቸልተኝነት፣ ባለማወቅ ወይም በግንዛቤ ችግር ለረዥም ጊዜ የሚቆይ ከሆነ ለልብና የደም ቧንቧ የተወሳሰበ የጤና ችግር የሚያጋልጥ ነው። በዓለም አቀፍ ደረጃ እንግዲህ ቁጥር አንድ ገዳይ የሚባለው በኮሌስትሮል ምክንያት የሚከሰት atherosclerosis የሚባል አለ፣ የልብና የደም ቧንቧ ችግር። Atherosclerosis የምንለው ደግሞ ለልብና ተያያዥ የጤና ችግሮች ዋነኛ መነሻ ምክንያት ነው። ስለዚህ ኮሌስትሮል እጅግ በጣም consider ሊደረግ እያንዳንዳችን ልናውቀውና ልንገነዘበው የሚገባ፣ ምርመራ እስካላደረግን ድረስ ደግሞ ብዙ ጊዜ ምልክቶችም ስለማይታወቁ የግድ ምርመራ እያደረግን መፍትሄ እንድንሰጠው ይጠበቃል ማለት ነው።
እኛ አሁን ብዙ ለጤናማ አኗኗር ጥሩ ያልሆኑ ምግቦችን እንመገባለን። እንደውም አንዲት ልጅ አሁን ኮሌስትሮል ማለት ፋሽን ነው፣ ሁሉ ቦታ ስትሄጂ ኮሌስትሮል ነው ይባላል አለች። ድሮ ከነበረው ከኛ ቀደምት ከነበሩ አባት እናቶቻችን በተለየ ለምንድን ነው አሁን በጣም ኮሌስትሮል አለ እየተባለ ለመመርመር ወይ አመጋገባችንን ለማስተካከል እየሞከርን ያለ ነው? ምንድን ነው የምናየው? የአመጋገብ ነው? አጠቃላይ life style ለውጥ ነው አሁን ላይ በብዛት?
እውነት ነው። እንግዲህ ከጊዜ ጊዜ የቴክኖሎጂው እየዘመነ የሰው ልጅ ምቾት እየጨመረ በመጣ ቁጥር አንደኛ እንቅስቃሴያችን እየተገደበ ይመጣ። እንግዲህ ብዙ ጊዜ ከራስሽ እንኳ መደበኛ የሆነ የስፖርት ጊዜ ሊኖርሽ ይችላል። አንቺ አብዛኞቻችን ከቤታችን ወጥተን ወደ መኪና እንገባለን። ከመኪና ደግሞ ቢሮአችንም ስንደርስ ድንገት አምስተኛ ስድስተኛ ፎቅ እንኳ አማራጭ በእግራችን ልንጓዛት የሚገቡ step ኦች እያሉ ሊፍት መጠቀም እናዘወትራለን። አንደኛው እንቅስቃሴ አለማድረግ ነው።
ሁለተኛው ከጊዜ ጊዜ ምግቦቻችን እየተቀነባበሩ modified እየተደረጉ በሰው ሰራሽ ሂደት ለሰው ልጅ ጤና በጣም አስቸጋሪ እየሆኑ ይመጣሉ። ለምሳሌ በአባቶቻችን ዘመን እንደዚህ አይነት ዘይት አይታወቅም። የኑግ ዘይት ብቻ ሳይሆን እነዚህ seeds oil የምንላቸው አሁን በየሱቁ የምናገኛቸው የአትክልት ዘይት በመባል በተለምዶ በየመደብር ቤቱ የምንሸምታቸው ነገር ግን ከአትክልት ጋር ምንም ግንኙነት የላቸውም። ጤናማ ለማስመሰል ሲባል ብቻ ነው እንግዲህ የአትክልት ዘይት እያሉ ወደ ሸማቹ የሚያደርሱት። ነገር ግን ይህ ዘይት የሚመረትበትን ሂደት ስናየው እጅግ በጣም ለሰው ልጅ አስቸጋሪ በሆነ መንገድ ከፍተኛ ሙቀት፣ ኬሚካልና pressure ን በመጠቀም ዘይቱ ግብአት ውስጥ የነበሩትን በጣም አስፈላጊ nutrient ኦችን በማስወገድ ቅባቱን ብቻ በማስቀረት የሚመረት የዘይት አይነት ነው። ይሄኛው ዘይት እንግዲህ በውስጡ የሚይዘው omega 6 fatty acid የሚባል አለ። በተፈጥሮ pro inflammatory ነው። Inflammation ማለት ለልብ በሽታ መነሻ ምክንያት ዋነኛው ድርሻ የሚወስድ ነገር ነው እና በውስጡ የሚይዘው የ omega 6 fatty acid መጠን ከ omega 3 አንጻር በጣም ከፍተኛ ነው። ወደ 40 እጥፍ ከፍ ይላል። ያ ማለት inflammation ለምንለው የበሽታ መነሻ ምክንያት ተጋላጭ እንድንሆን ያደርገናል ማለት ነው። ስለዚህ አሁን ከአንድ ወደ ሁለት ትውልድ በሄድን ቁጥር እንደዚህ አይነት ግብዓት የማግኘት እድላቸው ጠባብ ነበር። በተቻለ መጠን ተልባ፣ ሰሊጥ ቤታቸው ካለ በተለያየ መንገድ እያዘጋጁ ይጠቀሙ ነበር። እንግዲህ እንደ ማሳያ አንዷ እንግዲህ በእኛ ዘመን የመጣብን seeds oil የምንላቸው ናቸው ማለት ነው።
እንደገና ደግሞ አበሳሰሉም አሁን ምግብ የኛ ሀገር እንግዲህ ክችን ብላ ነው፣ እንደውም ክችን ብላ የበሰለች ነው የምንለው እና ዘይቱ እንዳልከው የራሱ የጎንዮሽ ጉዳት አለው። እንደገና ደግሞ አበሳሰሉም ችግር እየሆነ የመጣ ይመስለኛል።
አዎ፣ እውነት ነው። መጀመሪያውኑ እንግዲህ ይሄ ከኮሌስትሮል ጋር እንዴት እንደሚያያዝ በመጀመሪያ የዚህን ዘይት ችግር ለማብራራት ልሞክር። ይህ ዘይት ቅድም እንዳልኩት ከ seeds ነው የሚዘጋጀው። የኑግ ሊሆን ይችላል፣ የአኩሪ አተር ሊሆን ይችላል፣ የበቆሎ ሊሆን ይችላል፣ የሱፍም ሊሆን ይችላል። ዋናው ነገር እነዚህ የሚይዙት ቅባት አይደለም ችግሩ፣ ዘይቱ የተመረተበት ሂደት ነው ችግሩን የሚያመጣብን እና ይሄኛው ዘይት በከፍተኛ ሙቀት ኬሚካልና pressure ውስጥ ስለሚያልፍ ጠቃሚ ነገሮቹ አይኖሩም። በውስጡ ብዙ saturated እና trans fat እንዲይዝ ተደርጓል። አንደኛ። ሁለተኛ ኩላሊትን የሚጎዱ በጣም ከፍተኛ የሆኑ heavy metal ኦች ይኖሩታል። ይሄ ደግሞ ከኩላሊት በሽታ ጋር ቀጥተኛ ግንኙነት አለው። ሌላኛው ቅድም ለመጥቀስ እንደሞከርኩት በውስጡ ከ omega 3 fatty acid አንጻር የሚይዘው የ omega 6 fatty acid መጠን በጣም ከፍተኛ ስለሆነ እንዲሁም አንዳንድ ጥናቶች ምን ይላሉ? የዚህ የ omega 6 fatty acid መጠን 40 እጥፍ omega 3 ን ይበልጣል ይባላል። Omega 3 በተፈጥሮ anti inflammatory ነው፣ ከበሽታ የሚጠብቀን አይነት ነው ብለን እናስብ። በሌላ በኩል በ40 እጥፍ የሚበልጠው omega 6 fatty acid ደግሞ pro inflammatory ነው፣ ለተለያዩ በሽታዎች የሚያጋልጡን። እንግዲህ ይህንን ዘይት ከልብ በሽታ ጋር ልናገናኘው እንችላለን፣ ኮሌስትሮልን ስለሚያዛባ። ለምሳሌ የ omega 6 መጠን መጨመር atherosclerosis የሚባለውን ሂደት እንዲፋጠን ያደርገዋል። እሱ የልብ በሽታ መነሻ ምክንያት ነው። ሁለተኛ trans fat ስላለው LDL ተብሎ የሚጠራውን ኮሌስትሮል በመጨመርና HDL የሚባለውን የኮሌስትሮል መጠን በመቀነስ ለልብ በሽታ ሊያጋልጥ ይችላል። ሌላው ቅድም እንዳልኩት heavy metal ኦች አሉት ከኩላሊት በሽታ ጋር ቀጥተኛ ግንኙነት ያለው እና omega 6 መጠን እየጨመረ ሲመጣ አሁንም ለካንሰር በሽታ ተጋላጭ የመሆናችን እድልም ይጨምራል ማለት ነው። እንግዲህ እንደነዚህ ያሉ ለጤና አስቸጋሪ የነበሩ ዘይቶችን ወደ ቤታችን ከመጣን በኋላ ደግሞ ያለውን ሂደት እንግዲህ አንቺ የምታውቂው ነውና በከፍተኛ ሙቀት ሲጠበስ የቀረችውን polyunsaturated fatty acid ወደ trans የምንቀይርበት ሂደት አለ ማለት ነው። እዚህ ላይ የምናየው እንግዲህ ዘይትን በማጋል በከፍተኛ ሙቀት የተጠበሱ እንደ ቺፕስ፣ ቦምቦሊኖ፣ ሳምቡሳ፣ cookies የምንላቸው የምግብ አይነቶች አሉ። ከፍተኛ የሆነ የ trans fat ምንጭ ናቸው እነዚህ። ስለዚህ እነዚህን አይነት የምግብ ይዘት ያላቸውን ምግቦች በከፍተኛ ሙቀት ዘይትን እየጠበስን የምንመገብ ከሆነ ለኮሌስትሮል መዛባት እንጋለጣለን። ከዛ አለፍ ሲል ደግሞ ለልብ በሽታ ተጋላጭ እንሆናለን ማለት ነው እና የልብ በሽታ ችግር ያለባቸው ሰዎች ከእንደነዚህ አይነት ምግብ መቆጠብ አለባቸው ማለት ነው።
ብዙ ጊዜ አሁን እናንተ ጋር የሚመጡ ሰዎች የምትመክሩት ዘይቱ መቁላላት የለበትም፣ steam ይሁን ምግብ ነው የምትሉት አይደለ? በእንፋሎት እንዲበስል ነው። በእርግጥ እዚህ ፊት ለፊታችን የተለያዩ የፍራፍሬ ምግብ አይነቶች ቀደም ሲል እንዳልኩት የስጋ ዘሮችም አሉ። ምን ምን ያመጣል፣ የትኛው ለጤና ጠቃሚ ነው የሚለውን እንመለከታለን። ግን እንደ አጠቃላይ አበሳሰል ላይ ዘይቱን መጠቀሙ እንዳለ ሆኖ ይሄ በጣም በምናቁላላበት ጊዜ ለጤናችን ጠቃሚ አይደለም። እንደዛ ካልተቁላላ ደግሞ በቃ ምግብ ሴቷ ከሆነች የምታበስለው ባለሙያ አይደለሽም ትባላለች። ችክን ያለ ወጥ የምትሰራ ነው የሚባለው እና አሁን ዘይት እንኳን ይህንን የሚጠቀሙ ቢሆኑ አበሳሰል ላይ ምን መሆን ያለበት የምትለው ነው? ይሄ ዘይት በቃ ይቅር ነው።
የመጀመሪያው ነገር እኔ ጤነኛ ዘይት የምንጠቀምበት አጋጣሚ ካለ፣ እድሉ ካለ እዛ ላይ መግባባት አለብን። ለምሳሌ እዚህ ላይ የምታዩ ጤነኛ የሆነ fatty acid ወይም ደግሞ polyunsaturated fat እና monounsaturated fat የያዘ አቮካዶ በቀላሉ ቤታችን ማግኘት እንችላለን። ከአቮካዶ የሚመረት ዘይት አለ፣ የአቮካዶ ዘይት አይደለ? ከአቮካዶ ዘይት የተሻለ አቮካዶን በመጠቀም አንደኛ ጤነኛ የሆነ ቅባት ሰውነታችን ማግኘት ይችላል። ሁለተኛ ወጪውም ቢሆን ቀላል ነው አይደለ?
በምግብ ብቻ ነው እንድንበላው
ውድ ከሚባሉት ምንድነው መሰላችሁ? አሁን ምንድነው መሰለሽ ኤልሲ፣ ዘይት ለሰውነታችን የሚያስፈልገን ሰውነታችን ቅባት ስለሚፈልግ ነው። ሰውነታችን ግን ቅባት ይመርጣል። ጤነኛ polyunsaturated፣ monounsaturated፣ omega 3 እና ኦሜጋ 6 የተመጣጠነበትን የቅባት አይነት ነው የሚመርጠው። ስለዚህ ዘይት የምንጠቀም ከሆነ ጤነኛ መሆን አለበት። ካሊያ ደግሞ ነገሮቻችን ያለ ዘይት በማብሰል እንደነዚህ ያሉ የቅባት ምንጭ ለምሳሌ እዚህ ጋር ሰሊጥ አለ፣ ሌሎችንም መጥቀስ እንችላለን። ሱፍ፣ ተልባ እና የመሳሰሉትን ኦቾሎኒዎችን እንደነዚህ ያሉ ጥሩ የቅባት ምንጭ የሆኑ ምግቦችን ቤታችን የምናገኝ ከሆነ የግድ ዘይት መጠቀም የለብንም ማለት ነው።
በአመጋገብ ያንን የምንፈልገውን ነገር በሌላ እንተካው ነው የምትለው።
Macronutrient የሚባሉ አሉ አይደለ? ከሶስቱ macronutrient ኦች ውስጥ አንዱ ቅባት ነው። ካርቦሃይድሬት፣ fat፣ ፕሮቲን ነው የሚባለው አይደል? ሰውነቴ ቅባት ነው እንጂ የሚፈልገው የግድ በዘይት መልክ መሆን የለበትም። ስለዚህ አቅማችን የሚፈቅድ ከሆነ እንደነዚህ ያሉ ጤነኛ ቅባት ምንጭ የሆኑ ሲመረቱ ምንም አይነት ኬሚካል፣ pressure ይሁን temperature ያልተጠቀሙበት አይነት virgin oil የምንለው የዘይት አይነት አለ። እነዚህ አይነት ዘይቶች ምንድን ናቸው? Organic ናቸው። በተፈጥሮ የቅባቱን ግብአት በመጭመቅ ብቻ፣ ፕረስ በማድረግ ብቻ የሚመረት የዘይት አይነት ነው። እንደነዚህ ያሉ ዘይቶችን virgin oil በመባል ይታወቃሉ። ስለዚህ እንደነዚህ ያሉ ዘይቶችን የምናገኝበትና አቅማችንም የሚፈቅድ ከሆነ የዚህ አይነት የዘይት ምግቦችን መጠቀም ነው። እንግዲህ ኮሌስትሮል ለመቀነስ ከሚያግዙ ነገሮች ውስጥ እንግዲህ ይሄ ጤነኛ የዘይት ግብአቶች ከሚባሉ ምድብ ውስጥ የሚገኝ ነው ማለት ነው። Extra virgin olive oil cold pressed። Cold pressed ማለት እንግዲህ የዘይቱ ግብአት ምንም አይነት ሙቀትና ኬሚካል ሳይጠቀሙ ያመረቱት መሆኑን ነው የሚነግረን ማለት ነው።
አዎ፣ አሁን ይህንን ፖድካስት የሚያዩ ሰዎች ደግሞ በ olive oil ምግብ ማብሰል ቅንጦት ነው ማለታቸው አይቀርም፣ ለሁሉ ሰው የሚሆን ስላልሆነ። ለዛም ይመስለኛል እኔ እኮ ከሱ ዘይት ዘልዬ ይሄንን ሳነሳ አንተ ይህንን ያነሳኸው። ስለዚህ አቅም በፈቀደ መልኩ የንጥረ ነገር ይዘት ሰውነት የሚፈልገውን ነገር በአትክልትም በፍራፍሬም ማካተት መተካት እንችላለን የሚለውን የሚያሳይ ነው። አሁን የሰውነታችን ራሱ ያመርታል አይደለም ኮሌስትሮል። እንደገና ደግሞ የምናዘወትራቸው የምግብ አይነቶች ጎጂ ለሆነው የኮሌስትሮል አይነት ተጋላጭ ያደርገናል ይባላል እና አንድ ሰው ሰውነቱ ከሚያመርተው ተጨማሪ ጎጂ የሆነውን እንዳያስገባበት አሁን ዘይቱን አንስተናል። ሌላው ደግሞ ለእኛ ለኢትዮጵያውያን ተወዳጅ ምግብ ገንዘብ ቢያጥረንም ኑሮ ቢወደድም ስጋዋን ደግሞ እሷም ነጣ ያለችዋን እንወዳታለን። እዚህ ደግሞ አሁን የስጋ አይነትም እያየን
Organ meats ይባላሉ እነዚህ እንደ ኩላሊት፣ ጨጓራ፣ ጉበት፣ ልብና የመሳሰሉትን የስጋ ምርቶች organ meats እንላቸዋለን። እነሱ እንግዲህ በተፈጥሮ ይሄ ቀይ ስጋ ነው እንግዲህ ለክትፎ የተዘጋጀ አድርገን እናስበውና ከክትፎ ላይ ደግሞ የሚጨመሩ ነገሮች ይኖራሉ አይደል? አዎ፣ እንግዲህ ሁለት አይነት ቅቤ እኔ በሚገባኝ ልክ ብዙ የምግብ ቤቶች ለምግቦቻቸው ጣፋጭነት ሲባል የሚጠቀሙት ሁለት አይነት የቅቤ ግብዓት አለ ብዬ ነው የማምነው። አንደኛው የአትክልት ቅቤ ነው። እሱ በጣም ውስብስብ ያደርገዋል። ስጋ ጋር በመመገባችን የሚፈጥረውን የጤና ችግር በጣም ከፍ ያደርገዋል። በሌላ በኩል ደግሞ የገበታ ቅቤ የምንለው አለ፣ በተለምዶ ከላም ወተት የምናገኘው ማለት ነው። እሱም ቢሆን saturated fat ስላለው የኮሌስትሮል መጠናችን እንዲዛባ ያደርጋል። እስቲ እንግዲህ ከስጋ እንጀምርና እንዴት ከኮሌስትሮል ጋር እንደሚገናኝ ለማብራራት እሞክራለሁ። እዚህ አካባቢ ያሉትን እንግዲህ ከኮሌስትሮል ጋር እንዴት እንደሚገናኙ እንግዲህ በቀላሉ ያገኟቸውን ብቻ ነው። ከዚሁም ውጭ ሌሎች ነገሮችን መጥቀስ እንችላለን። ይሄ የመጀመሪያው እንቁላል፣ የተቀቀለ እንቁላል ነው። ከሚጠበስ የተቀቀለ መሆኑ አንደኛ በዘይት ዘይትን በመጥበስ ምክንያት ከሚመጣ ችግር እና እንደዚህ አይነት ችግር እንዳይገጥመን ለመቀነስ ያግዛል። በውስጡ ግን አንድ እንቁላል እስከ 210 ሚሊግራም የሚደርስ ኮሌስትሮል መጠን አለው። በቀን ውስጥ አንድ የልብ ችግር የሌለበት ግለሰብ እስከ 300 ሚሊግራም ያስፈልገዋል ተብሎ ይታሰባል። ኮሌስትሮል ብዙ ጥቅሞች አሉት በነገራችን ላይ፣ እሱን ተናግረን ብናልፍ አሪፍ ይሆናል። እንግዲህ ኮሌስትሮል ሲባል ወደ አይምሯችን የሚመጣልን መጥፎነቱ ብቻ ነው አይደለ?
ግን ኮሌስትሮል በሽታ አይደለም በራሱ። ሰውነታችን ለተለያየ ጥቅሞች ኮሌስትሮልን ይፈልጋል። ለምሳሌ cell membranes የሚባሉ አሉ፣ ህዋሳት ሽፋን፣ የህዋሳት ሽፋን፣ እሱ ኮሌስትሮል ይፈልጋል። ኮሌስትሮል የህዋሳት ሽፋን በመገኘቱ ምክንያት flexibility ውን ይጨምርለታል። ያ ደግሞ ሴሎች እንደፈለጉ ቅርጻቸው እንዲቀያየሩ ያደርጋል። ይሄ የጤነኛ ህዋሳት ባህሪ ነው። አንዱ ጥቅም ይሄ ነው። ሁለተኛው ነገር sex steroids የምንላቸው ሆርሞኖች ሴቶች ላይ እንግዲህ እንደ ኢስትሮጅን፣ ወንዶች ጋር ደግሞ ቴስቴስትሮን የሚባሉ ሆርሞኖች የሚሰሩት ከኮሌስትሮል ነው። ሌላው የኮሌስትሮል ጥቅም ቫይታሚን ዲን ለመስራት፣ ሌሎች fat soluble ቫይታሚኖችም አሉ። በዋነኛነት ግን ቫይታሚን ዲን ለመስራት እንደ ግብዓት የሚጠቅመን ኮሌስትሮል ነው። ከሱም ውጭ እንደ bile acid ያሉ እና ሌሎች በጣም ለሰውነታችን ወሳኝ የሆኑ ጥቅሞችን ያከናውናል። እንግዲህ ይህ የኮሌስትሮል ጥቅሞችን ሰውነታችን የሚያገኘው በሚገባው እና በመደበኛ ልክ ሲገኝ ነው አይደለ? ከመጠን እያለፈ ሲሄድ ግን በተለይ ወደ ሶስት አይነት ኮሌስትሮሎች አሉ። LDL፣ HDL እና VLDL የሚባሉ። ከነሱም ጋር እንግዲህ የኮሌስትሮል ምድብ ውስጥ ባይካተትም አንዱ የቅባት አይነት ደግሞ triglyceride የሚባለው ነው። LDL የሚባለው የኮሌስትሮል አይነት bad በመባል ይታወቃል። መጥፎ የኮሌስትሮል አይነት ምንድን ነው የሚያደርገው? ይህ very low density lipoprotein cholesterol የሚባለው ጉበታችን ኮሌስትሮል ካመረተ በኋላ ቅድም ለጠቀስናቸው ግብአቶች እንዲሁ ለተለያየ የሰውነታችን ክፍል በመሸከም የሚያዘዋውር ነው። ከጉበት ወደ ተለያየ የሰውነት ክፍል። የዚህ ኮሌስትሮል መጠን እየጨመረ ሲሄድ ግን ከጉበታችን የተመረተን ኮሌስትሮል በከፍተኛ ሁኔታ የደም ስር ግድግዳ ላይ እንዲከማች በማድረግ ለ atherosclerosis እና ለልብ ችግር ሊያጋልጥ ይችላል። በዚህም ምክንያት bad cholesterol ወይም ደግሞ መጥፎ ኮሌስትሮል የሚባል ስያሜ ተሰጥቶታል። ማብራሪያ ልስጥሽና ይሄንን ከዛ እንቁላሉንም ሌሎችንም ከዚህ አንጻር እየተነተናቸው ለመሄድ ይመቸኛል ብዬ ነው። ሌላኛው የኮሌስትሮል አይነት HDL የሚባለው ነው። ይኸው መቼም ጥሩ ኮሌስትሮል ሲባል ሰምተሻል፣ ታውቂዋለሽ? እንግዲህ የትኛው ነው?
LDL መጥፎ ነው። HDL ኡ ለሰውነት አስፈላጊ ነው ሲባል ሰማለሁ።
ሲባል ሁለቱም አስፈላጊ ናቸው፣ ግን የመጠንና የ ratio ጉዳይ ነው። LDL ለሰውነታችን አስፈላጊ እንደሆነ እኮ ቅድም ጠቅሻለሁ። የተለያየ የሰውነታችን ክፍል ኮሌስትሮልን ሲፈልጉ ከጉበት እየተሸከመ የሚያመጣላቸው ነው። ነገር ግን ከመጠን ሲያልፍ ከፍላጎታቸው በላይ ኮሌስትሮል የደም ስር ግድግዳ ጋር እንዲጣበቅ በማድረግ የደም ስርና የልብ በሽታ እንዲከሰት ያደርጋል ማለት ነው። በዚህ ምክንያት የ LDL መጠን ሲጨምር መጥፎ አጋጣሚ ነው የሚሆነው አይደለ? ለልብ በሽታ አሳልፎ ስለሚሰጠን በዚህ ምክንያት LDL ን እንደ መጥፎ ኮሌስትሮል እንለዋለን፣ እንሰይመዋለን። በሌላ በኩል ደግሞ HDL የምንለው ቅድም አንቺ እንዳልሽው የሚያስፈልገን ወይም ደግሞ መጠኑ እንዲጨምር የምንፈልገው የኮሌስትሮል አይነት ነው። High density lipoprotein cholesterol ይባላል። ይህ ደግሞ ተቃራኒ ነው ከ LDL ጋር። ሰውነታችን ውስጥ በተለያየ መንገድ የተከማቸ ወይም ደግሞ ደም ውስጥ ሲዘዋወር የነበረ ኮሌስትሮል ካለ ወደ ጉበት በመውሰድ ከሰውነታችን እንዲጸዳ ነው የሚያደርገው። ስለዚህ የዚህ የ lipoprotein አይነት ኮሌስትሮል መጠን እንዲጨምር አያደርግም ማለት ነው። በዚህ ምክንያት good cholesterol የሚባል ስያሜ ይሰጠዋል። ሌላኛው VLDL ነው። እሱም የ LDL አይነት ነው። Triglyceride ነው የሚያንቀሳቅሰው። እንግዲህ ከሆነ ቦታ ወደ ሆነ ቦታ ያዘዋውራል። ይህም ሲጨምር አይፈለግም። እንግዲህ የነዚህ ratio እየተነበበ bad cholesterol እየጨመረ good cholesterol እየቀነሰ ሲሄድ የልብ በሽታ ተጋላጭነታችን በእጅጉ እየጨመረ ይሄዳል ማለት ነው። ሌላኛው triglyceride የሚባል ነው። እሱ ደማችን ውስጥ የሚዘዋወር የቅባት አይነት ነው። VLDL ጋር ተቀራራቢነት አለው።
እሺ፣ ስለዚህ የኮሌስትሮል አይነቶቹን ካነሳ
ስለዚህ አሁን ወደ እንቁላል ስንመጣ እንግዲህ እዚህ ጋር የተቀቀለ እንቁላል እያየን ነው። በዘይት ከሚጠበስ ይልቅ አንደኛ በዘይት ሲጠበስ የሚፈጠረውን የኮሌስትሮል መጠን ነግሬያቸዋለሁ። እዚህ ጋር ግን በተፈጥሮ አንድ እንቁላል ከ200 እስከ 210 ሚሊግራም የሚደርስ ኮሌስትሮል አለ። ኮሌስትሮል ይይዛል። ሰውነታችን ደግሞ በቀን ውስጥ እስከ 300 ሚሊግራም የሚደርስ ኮሌስትሮል የልብና ተያያዥ የጤና ችግር እስከሌለን ድረስ እስከ 300 ሚሊግራም ያስፈልገናል። ስለዚህ አንድ ሰው አንድ እንቁላል ቢመገብ ተቀራራቢ የሆነ የቀን ፍጆታውን ማግኘት ይችላል ማለት ነው። ሁለት፣ ሶስት፣ አራት እያደረግን በሄድን ቁጥር ግን የደማችን ውስጥ የሚፈጠርን የኮሌስትሮል መጠን እየጨመርን እንሄዳለን ማለት ነው። ስለዚህ debatable የሚባለውም አንዱ ምክንያት ይሄ ነው።
አዎ፣ ጥናቶቹም ይቀያየራሉ እኮ። አንዳንዴ አንድ እንቁላል ብሉ ወይም አትብሉ፣ ነጩ ነው ቢጫው ነው እየተባለ ሰው ግራ ይጋባል። የጥናት ውጤቶቹም ስለሚቀያየሩ በአስኳሉና በዚህ በሽፋኑ መካከል ልዩነት
ልክ ነው። ብዙ ኮሌስትሮል ያለው እንግዲህ እዚህ ውስጠኛው አስኳሉ part የምንለው ማለት ነው።
አስኳሉ ላይ።
እሱ ውስጥ እንግዲህ እንዳልኩሽ እስከ 210 ሚሊግራም የሚደርስ ኮሌስትሮል አለ። በ average የኮሌስትሮል ችግር ከሌለብን ወይም መጠኑም የተሻለ እስካልሆነ ድረስ እስከ 200 ሚሊግራም በ average አንድ ግለሰብ በየቀኑ ቢጠቀም በቂ ነው። አንድ እንቁላል ያንን ማሳካት ይችላል።
ግን ከሁለት በላይ ብጠቀምና አስኳሉን ትቼ ነጩን ልብላ ካለስ?
አዎ፣ እንደሱ ከሆነ እንግዲህ ጥሩ የፕሮቲን ይዘት ያለውን የእንቁላሉን አካል እየተጠቀመ የቀሪውን የኮሌስትሮል በብዛት ያለውን ቢጫማውን ክፍል፣ አስኳሉ ማለት ነው፣ እሱን እየተወ የሚጠቀም ከሆነ የኮሌስትሮል መጠን ያን ያክል affect አይሆንም። ስለዚህ መጠናቸውም አንድ ነገር ነው። ሁለተኛ የምንወስደው የእንቁላሉ አካልም ይወስነዋል ማለት ነው።
ስለዚህ በዚህ መልኩ ራሱን እያየ ግን መቼ ነው መመርመር ያለበት አንድ ሰው? በስንተኛው እድሜው ቢመረመር ይሻላል? አሁን ምክንያቱም አንድ እንቁላል ነው የምበላው፣ ሁለት እንቁላል ነው ለማለት ኮሌስትሮል አለብኝ የለብኝ የሚለው ማወቅ አለበት። ከስንት አሁን ይሄ ከ30 season 3 season 4 ነው ወይስ ከዛ በታች ያሉ ሰዎች ችግር ሆኗል አሁን?
ቅድም ለመጥቀስ እንደሞከርኩት አሁን አስቸጋሪ ነው። በዚህ የእድሜ ክልል የሚባልበት ደረጃ የለም። እኛ ጋር በ elementary ደረጃ ያሉ፣ በ high school ደረጃ ትምህርት ቤት ውስጥ ያሉ ተማሪዎች ክብደታቸው ጨምሮ ወደኛ ተቋም ከመጡ በኋላ እኛ ምርመራ እናደርጋለን። ቅድመ ምርመራ ስላለ በማይጠበቅ የእድሜ ክልል ውስጥም የኮሌስትሮል መጠናቸው ከፍተኛ ሆኖ እየተገኘ ነው እና እንደው ከ15 ዓመት እድሜ ክልል በላይ ያለ ኢትዮጵያዊ ሁሉ እኔ የኮሌስትሮል ምርመራ ማድረግ አለበት ብዬ ነው የማስበው።
ስለዚህ ከዛ በኋላ ነው አንድ ነው ሁለት ነው የሚለውን ነገር ማየት ያለብን።
ከኮሌስትሮልም ጋር ብቻ ሳይሆን እውነት ለመናገር የስኳር ታካሚም ተጓዳኝ የሆነ የኮሌስትሮል ችግር ሊኖርበት ስለሚችል የሚመገበውን እንቁላልና ሌሎች የስጋ የእንስሳት ተዋጽኦ ምርቶችን ለመወሰን ኮሌስትሮል መጠኑን ማወቅና የልብ ጤና ደረጃውን መለየትም በጣም የተሻለ ነገር ነው ማለት ነው።
እሺ፣ ወደዚህ እንምጣ ደግሞ።
እሺ፣ እነዚህም እንግዲህ organ meats የምንላቸው እንደ ልብ፣ ሳምባ፣ እንግዲህ ሳምባ በብዛት የሚጠቀም ካለ ነው። ጉበት፣ ጨጓራ፣ በተለምዶ እንግዲህ ጧት ጧት የምንመገበው ማለት ነው አይደል? ስጋ ቤት ላይ።
አዎ፣ እኔ እንኳን አልወድም እሱን ነገር። በፍቅር ነው ብዙ ሰው፣ አዎ፣ ምላስ ሰንበር የሚባለው ማለት ነው።
እነሱ ደግሞ ከፍተኛ የኮሌስትሮል መጠን by nature አላቸው እና በተፈጥሮ የያዙት ኮሌስትሮል መጥነን እስካልተመገብን ድረስ የደም የኮሌስትሮል መጠን በከፍተኛ ሁኔታ የመጨመር አቅም አላቸው ማለት ነው። ሌላኛው ቀይ ስጋ ነው እንግዲህ።
እዚች ጉበቷ ለደም ማነስ ላለባቸው ሰዎች እንደዚህ ይባላል።
እውነት ነው። ኩላሊት የራሱ ጥቅም አለው። ልብ ላይ የሚገኙ ብዙ nutrient ኦች አሉ። ጉበታችንም ላይ እንደ iron የመሳሰሉ የደማችን ውስጥ የሚገኝ የ iron መጠን ለማስተካከል የሚያግዙ ነገሮች ቢኖሩም እነዚህ ምግቦች ለመመገብ ግን የግድ የኮሌስትሮል status ኤን ማወቅ አለብኝ ማለት ነው። ሌላኛው ቀይ ስጋ ነው። እንግዲህ ከዚህ በፊትም ለመናገር ሞክሬያለሁ። ስጋ ለሰው ልጅ እጅግ አስፈላጊ ከሚባሉ ምግቦች ውስጥ አንዱ ነው። ግን መመጠንና አዘጋጅቼ የምጠቀምበት መንገድ መወሰን አለበት። አንደኛ organic ነው ወይ የሚለውን ነገር ማወቅ ብንችል።
እኛ ሀገር አሁን organic ነው በብዛት አይደለም ነው የተወጋ?
Organic ማለት በግ፣ ፍየል ሊሆን ይችላል ወይም በሬው ሊሆን ይችላል።
ሳር እየተመገበ
በተፈጥሯዊ መንገድ ሳር ብቻ እየተመገበ ቆይቶ የሚቀርብ የስጋ አይነት ነው። እንግዲህ እኔ እሱ በጣም ብዙ እንትን ቢፈልግም፣ ጥናት ቢፈልግም ከባድ ይመስለኛል አሁን ባለንበት ሁኔታ።
የሚደልቡ ከብቶች ናቸው በብዛት እየተባለ።
ለማድለቢያ የምንጠቀማቸው ደግሞ growth hormone እና ሌሎች እድገትን የሚያፋጥኑ፣ ትንሽ በመመገብ፣ በሬውን በመመገብ በጣም ከፍተኛ የሆነ ስብና ጡንቻ እንዲያከማች በማድረግ ተፈጥሯዊ ባልሆነ መንገድ የሚያድግ፣ መጠኑ የሚጨምር የበሬ ስጋ ነው እና ለሰው ልጅም እጅግ አስቸጋሪ ነው ተብሎ እንግዲህ በብዙ ጥናቶች ተረጋግጧል። ስለዚህ ብንለይና at least የምንመገበው ስጋ እንደው በግና ፍየል ሆኖ በቀላሉ ሳር የበሉ መሆናቸውን በመለየት ልንጠቀም ብንሞክር ከስጋ ብዙ ጥቅሞች እናገኛለን። ለምሳሌ ከሌሎቹ አትክልትና ፍራፍሬ የማናገኛቸው እንደ ቫይታሚን B12፣ ቫይታሚን B6፣ ሴሌኒየም፣ ዚንክ፣ iron እና የመሳሰሉትን nutrient ኦች በቀላሉ ከስጋ ማግኘት እንችላለን። ነገር ግን አንድ አዋቂ ተመጣጣኝ የሆነ የሰውነት ክብደት ያለው በሳምንት ከ350 ግራም እስከ 550 ግራም እንዲመገብ ነው የሚመከረው በሳምንት ውስጥ። በጣም ትንሽ ነች።
ትንሽ ናት። አሁን እንግዲህ ይሄ አንጻራዊ ነው። በሳምንትም በየቀኑ የሚበላ ሰው አለ። ካለ ስጋ ህይወቴ ባዶ ነው የሚል ሰው አለ።
በኪሎም የሚመገብ አለ።
በኪሎ የሚመገብ አለ። ከኪሎ በታች ለማቅረብም ከባድ ነው። ስለዚህ 350 ምን አይነቱ፣ እንደገና ደግሞ የበሰለ ነው ጥሬ ስጋ ነው የሚሻለው?
ስጋን እንግዲህ በሚገባው መልክ አዘጋጅተን መጠቀም አለብን ስንል አንደኛ በውሃ መቀቀል እንችላለን፣ በ oven ማብሰል እንችላለን፣ steam ማድረግ እንችላለን። ብዙ አይነት አማራጮች አሉት። ከኮሌስትሮል ጋር ለማያያዝ በስጋ ውስጥ እንግዲህ በ1 ኪሎ ስጋ ውስጥ ከ1200 እስከ 1400 ሚሊግራም የሚደርስ ኮሌስትሮል አለ። እንግዲህ ልብ አድርጊ፣ በአንድ ቀን ውስጥ 1 ኪሎ ሊጨርስ የሚችል ሰው እንዳለ እረዳለሁ። ያ ማለት የኮሌስትሮል ችግር እያለበት ከሆነ አራት አምስት እጥፍ ኮሌስትሮል መጠኑን የሚጨምርበትን ምግብ እየተመገበ ነው ማለት ነው። አንደኛ ኮሌስትሮል በተፈጥሯዊ መንገድ እንደሚይዝ፣ ሁለተኛ saturated እና trans fat አለው። Saturated fat LDL የሚባለውን የቅድሙን መጥፎ ኮሌስትሮል ከፍ በማድረግ የልብ በሽታን ሊያፋጥን ይችላል። ሁለተኛው trans fat ነው። ስለ trans fat እንግዲህ ከዚህ በፊት በሰፊው ገልጫለሁ። LDL ንም HDL ንም ነው ችግር ውስጥ የሚያስገባቸው። ስለዚህ መመገብ ያለብን እንግዲህ መጥነን ነው የሚባለው እነዚህ ነገሮች ስላሉ ነው። እና የተሻለ የሚሆነው ምንድን ነው? ስጋው ውስጥ ያለው ቅባት saturated እና trans fat ስለሚሆን በብዛት ገንፈል በማድረግ ወይም በመቀቀል መረቁን ብናስወግድ የተሻለ ይሆናል። ያ እሱን መድፋትና ቢያንስ የምመገበውን የ saturated እና የ trans fat መጠን እንድንቀንስ ያግዘናል ማለት ነው።
እሺ፣ አሁን የአብዛኛው ኢትዮጵያዊ ጥሬ ስጋ፣ ጥብስ፣ ክትፎ ተመጋቢ ነው። ስጋ በሳምንት 350 ድረስ ተመገቡ አልከን።
ከ350 እስከ 500 ያም
እስከ ግማሽ ኪሎ ድረስ። ግማሽ ኪሎ የሚለው ብዙ ሰው የሚያስማማ ይመስለኛል። ታዲያ ጥሬ ስጋ እንብላ፣ አሁን ገንፈል ይበል ነው የምትለው። ክትፎ አለ፣ ጥሬ ስጋ አለ። እንደው ስታየው አሁን ለሚመለከተው ሰው ጥሬ ነው የሚበላው፣ ጥብስ ነው የሚበላው፣ እንደው የተሻለ የምትለው እሺ፣ ገንፈል እናደርጋለን ትክክለኛው መንገድ እሱ ከሆነ ግን ከሁለቱ የቱ ይሻላል? ሲጠበስ ደግሞ ሌላ ጣጣ ያለው መሰለኝ።
በዘይት መጥበስ ቅድም እንዳልኩት ነው፣ trans fat እንዲፈጠር ያግዛል። ከስጋው ውስጥ ከነበረው trans fat ጋር ተደምሮ ደግሞ በ trans fat ምክንያት የሚከሰት የጤና ችግሮቻችን እያወሳሰበብን ነው የሚሄደው። እንግዲህ ተፈጥሯዊና ጤነኛ ነው የሚባለው ስጋን በመቀቀል ወይም ደግሞ በ oven በማብሰል መጠቀሙ የተሻለ ነው ከዘይት ውጭ በሆነ። በጥሬው የምንጠቀመው ከሆነ ለተለያዩ የምግብ ወለድ በሽታዎች ልንጋለጥ እንችላለን። እንዲሁም ጥሬ ስጋ የሚያዘወትሩ ሰዎች በብዙ ጥናቶች እንደተረጋገጠው ለአንጀት ካንሰር ተጋላጭ ሆነው ተገኝተዋል። ስለዚህ በጥሬው ከመመገብ ይልቅ በውሃ እየቀቀልን መጠቀሙ የተሻለ ይሆናል ማለት ነው።
እስቲ ይስማሙ እንደሆነ ፖድካስቱ ላይ አስተያየት ይስጡን። የዕለት የዕለቱን እናያለን ይመስለኛል። ምግብ ደግሞ አንዱ ደስታ የሚፈጥርልን ነገር ስለሆነ ጓደኛ ይጠራሃል፣ ማህበራዊ ህይወት አለ። ግን ጤናማ ሆኖ መኖር ከምንም በላይ አስፈላጊ ስለሆነ ሰው የሚሻለውን ይመርጣል ብዬ አስባለሁ። ቂቤው ላይ ቅድም ልጠይቀው የጓጓሁት ነገር ምንድን ነው? ዘይት processed የሆነ ነው በፋብሪካ፣ ይሄ ቂቤ ግን ተፈጥሮ ነው እና እኔ ዘይት ከምታደርጉልኝ ቂቤው ይብዛ እየተባለ ነው አሁን። ትክክል ነን?
እንግዲህ ለማወዳደር እንሞክር።
እሺ።
ይሄ በጣም ከፍተኛ ችግር የሚፈጥር የቅባት አይነት ነው። በዚህ የተጠበሰ ሲሆን ደግሞ ችግሩን በጣም ውስብስብ ያደርገዋል። ለምሳሌ በከፍተኛ ሙቀት ይህንን ዘይት እየጠበስን ያዘጋጀናቸው እነዚህ ምግቦች ከፍተኛ የሆነ trans fat ይይዛሉ። Trans fat ከልብ በሽታ ጋር ይገናኛል፣ ከስኳር በሽታ ጋር ይገናኛል፣ ከግፊት ጋር፣ ከሰውነት ክብደት መጨመርና ከሌሎችም ተላላፊ ያልሆኑ በሽታዎች ጋር ቀጥተኛ ግንኙነት አለው። በመቀጠል እነዚህን ሁለት ቅቤዎች ለማወዳደር ያክል ሁለቱም በአካባቢያዊ ሙቀት የሚረጉ ጠጣር ናቸው። ከዚህኛው የሚለየው ይህ ምንን ይነግረኛል? በውስጡ ብዙ saturated fat እንዳላቸው። Saturated fat በተፈጥሮ የመርጋት ባህሪ ስላለው ማለት ነው። እና ይሄ ሁለቱን የሚያመሳስላቸው ነገር ነው። ግን ወደ ውስጥ ስንገባ ከወተት የምናገኘው እነዚህ የገበታ ቅቤ ብለን የምንጠራቸው የቅባት አይነቶች አንጻራዊ ከዚህኛው የአትክልት ቅቤ የተሻሉ ናቸው። አንደኛ saturated fat ብቻ ነው ያላቸው። እንግዲህ ይህንን በመጠኑ አንድ ጤነኛ የልብ ችግር የሌለበት ሰው በሳምንት 2 ማንኪያ ምናምን ቢጠቀም ችግር የለውም። ነገር ግን እንደ ስጋ ሁሉ organic መሆኑን አረጋግጠን ነው የሚለው ሳይንሱ። ስለዚህ saturated fat ም ቢሆን መጠኑ እያለፈ ከመጣ LDL የሚባለውን ኮሌስትሮል ይጨምራል። ያ ደግሞ ለልብ በሽታ ሊያጋልጠን ይችላል ማለት ነው። ሁለተኛውና ከዚህ ጋር ተቀራራቢ የሚመስለን ነገር ግን በጣም አስቸጋሪው የቅባት አይነት እነዚህ partially hydrogenated oil፣ vegetable shortening ወይም ደግሞ ማርጋሪን ብለን የምንጠራቸው የአትክልት ቅቤ የምንላቸው ናቸው። እነዚህ የአትክልት ቅቤዎች basically ከዚህ የአትክልት ዘይት ነው የሚሰሩት። እነዚህን የአትክልት ዘይት hydrogenation በሚባል ሂደት ወይም saturation በሚባል ሂደት ውስጥ በማስገባት ከፍተኛ ሙቀትን apply በማድረግ ፈሳሽ የነበረን የአትክልት ዘይት ወደ ጠጣር የአትክልት ቅቤ ይቀይሩታል። በዚህ ጊዜ ለሰው ልጅ በጣም አስቸጋሪ የሆነ ሁለት አይነት fatty acid ኦች ይፈጠራሉ። አንደኛው saturated fat ነው። ሁለተኛው ደግሞ trans fat ነው። ስለዚህ ከሁለቱ ቢወዳደር ይሄ saturated fat ም አለው፣ Trans fat ም አለው፣ ለልብ ጠንቅ ነው ማለት ነው። ስለዚህ የኮሌስትሮል ችግር ያለበት ሰው ፈጽሞ አንድ ማንኪያ ቢሆን እንዲመገበው የማይመከር የኮሌስትሮል አይነት ነው ማለት ነው።
የቅቤ አይነት ነው።
የቅቤ አይነት ነው። የአትክልት ቅቤ የምንለው ማለት ነው። Yeah፣ እና እንደውም አንዳንድ ጥናቶች ምን ይላሉ? የኮሌስትሮል መድኃኒት እየወሰደ ያለ ግለሰብ ኮሌስትሮልን ዝቅ ለማድረግ statin የሚባል በብዛት የተለመደ የኮሌስትሮል መድኃኒት አለ። እሱንም እየወሰደ ቢሆን ይህንን የቅባት አይነት በየቀኑ እስከ 2 ማንኪያ የሚጠቀም ከሆነ ሙሉ በሙሉ መድኃኒት እንዳይሰራ ያደርገዋል ይላል። እና ምን ያክል አስቸጋሪ የቅባት አይነት መሆኑን ነው የምንረዳው። አንዳንድ የሰለጠኑ እና በኢኮኖሚያቸውም ሻል ያሉ ሀገራት እንደዚህ አይነት ምግብ ለማህበረሰቡ እንዳይቀርብ እያደረጉ ነው። ለምሳሌ FDA የሚባለው የአሜሪካ መድኃኒትና ምግብ ቁጥጥር ባለስልጣን ማንኛውም የምግብ አምራች እንደነዚህ አይነት ቅባቶችን ምግብ ላይ እንዳይጨምሩ የሚል መመሪያ አውጥቷል። እንግዲህ እኛ ሀገር ቢያንስ ክልከላው እንኳ ባይኖር የግንዛቤ ስራ ማስጨበጥ ግዴታ ነው ማለት ነው። እና እንደነዚህ ያሉ የአትክልት ቅቤዎችን ብዙ ጊዜ shopping center ስንሄድ ወይም ደግሞ የገበያ ማዕከል ላይ ማንበብ አለብን። እንደነዚህ ያሉ ቅቤ የተጨመረባቸው ምግቦች ወይም ደግሞ ራሱ የዚህ አይነት ቅቤ ከሆነ labeling ላይ ወይም ደግሞ nutritional fact ላይ vegetable shortening ወይም ደግሞ partially hydrogenated እና margarine በመባል የሚጠቀሱ ናቸው። እና
ዳቦ ላይ የሚቀባው።
እነሱን ሁሉ የሚያካትት ነው። እንደነዚህ ያሉ የአትክልት ቅቤዎችን እንግዲህ ማስታወቂያ ከመስራት ይልቅ ቢያንስ የግንዛቤ ስራ እንዲሰራ በማድረግ አንደኛ የስኳር ታካሚ ከሆን እንደነዚህ አይነት ቅባቶች ምግባችን ላይ ማካተት የለብንም። ሁለተኛ የግፊት ችግር፣ የኮሌስትሮል ችግር፣ የልብና ተያያዥ የጤና ችግር ያለባቸው ግለሰቦች ፈጽሞ እንዲመገቡት የማይመከር የቅባት አይነት ነው። የሚገርምሽ ነገር ይሄን በመመገብ የምናገኘው ምንም ጥቅም የለም ከ taste ኡ ውጭ፣ ከጣዕሙ ውጭ። በነገራችን ላይ ከ taste ኡ ባሻገር ግን ብዙ ሰዎች ደግሞ shelf life ኡም ትንሽ ሻል ያለ ስለሆነ ይመርጡታል። ነገር ግን ይህን በመመገብ የምናተርፈው ነገር የለም። በመመገባችን ምክንያት ግን የሚከሰቱ በጣም በጣም ብዙ የጤና ችግሮች አሉ።
ስለዚህ አሁን ቅድም የጠየቅኩት ለብዙ ሰው የጠየቅኩት ጥያቄ ይመስለኛል፣ ከዘይቱ ተፈጥሯዊ የሆነው ቅቤ ይሻላል። እሱም በመጠን ነው የምትለው?
አዎ፣ በመጠን። ሁለቱ ግን እዚህ ላይ የሚጨመሩበት እድል አለ አይደል?
እንዴ ስጋ ካለ ቅቤ ምንድን ነው?
አዎ።
እህል ቅጠል አይልም ሊባል።
ከስጋው እየጨመርን የምንጠቀም ከሆነ በስጋው ውስጥ የሚገኘውን የ saturated fat መጠን በከፍተኛ ሁኔታ እንዲጨምር አደረገ። ቢያንስ ግን ከዚህኛው ይሻላል። ይሄኛው ለምን በጣም የከፋ ችግር ያስከትላል መሰለሽ? ስጋው ውስጥ መጠነኛ የሆነ trans fat ነበር። ተጨማሪ እዚህ ክትፎ ሳዘጋጅ ይሄኛውን የቅቤ አይነት የምጠቀም ከሆነ የ trans fat መጠን እየጨመረ የኮሌስትሮል መጠናችንን በእጅጉ እንዲጨምርና የልብ የጤና ችግርን በከፍተኛ ሁኔታ እንዲከሰት የሚያደርግ ነው ማለት ነው።
አሁን እዛ ጋር ያስቀመጥካቸው ቺፕሱ፣ ይሄ ምንድነው ቦምቦሊኖ፣ ሌሎች የተጠባበሱ ነገሮች፣ cookies፣ አሁን ላይ ደግሞ በብዛት በየሰፈሩ እኮ በየ200 300 ሜትር ርቀቱ ላይ በርገር ቤቱ፣ ፒዛው፣ እንዴ የተጠባበሱ ነገሮች በብዛት እየተከፈቱ ወጣቶችም የሚሄዱት እዛ ነው። ወላጆቹም ለልጆቹ፣ ወላጆች ይህንንም ለልጆቹ ይገዛል እና አደጋውን እንዴት ነው በደንብ ማወቅ ያለብን? ይነገራል ግን እንደገና ደግሞ የጥራት ጥያቄም አለ። አሁን ዘይቱ ሲንተከተክ ራሱን እየቀየረ የሚመጣበትን ሂደት እየነገርከን ነበር። ደጋግሞ ነው ደግሞ የሚሰራበትም ያለውና አሁን ይህንን ለሚያዩ ወላጆች፣ እነዚህ ፈጣን fast food ኦችን ለሚወዱ ወጣቶች ምን ትላለህ ለዚህ?
እውነት ነው። እንግዲህ የእነዚህን ምግብ አስቸጋሪነት እንደው በአጭሩ እንድንረዳ ስለ trans fat አሁንም ደግሜ ልንገራችሁ። Trans fat ያላቸው ምግቦች በቁጥር አንድ ረድፍ ላይ የምናገኛቸው ጤነኛ ካልሆኑ የምግብ ዝርዝሮች ውስጥ የምናገኘው የምግብ አይነት ነው። እነዚህ deep fried ወይም junk foods የምንላቸው ዘይትን በከፍተኛ ሙቀት በመጥበስ የሚዘጋጁ ምግቦች በሚይዙት trans fat ምክንያት ለብዙ በሽታ ሊያጋልጡን ይችላሉ። አንደኛ insulin resistance እንዲፈጠር ያደርጋል። ይህ ደግሞ ለስኳር፣ በተለይ ለአይነት 2 የስኳር በሽታ መነሻ ምክንያት ነው። ሁለተኛው trans fat pro inflammatory ነው። Inflammation ደግሞ ከልብ በሽታ ጋር ይገናኛል፣ ከስኳር በሽታ ጋር ሊገናኝ ይችላል እና ከካንሰርም ጋር እንዲሁ። ስለዚህ በዘይት የሚጠበሱ ምግቦች ለካንሰርም ተጋላጭ እንድንሆን ያደርገናል ማለት ነው። ሌላኛው LDL እና HDL ን በማዛባት የልብ ጤናን በእጅጉ ያውካል ማለት ነው። ስለዚህ እንደነዚህ ያሉ ምግቦች አሁን የሚያዘናጉን መሰለሽ ኤልሲ፣ ዛሬውኑ ይህን ተመግቤ ውጤት የምጠብቅበት ሁኔታ አለ። ምንም አላደረገኝ አይነት ምግብ እንደ ሌሎቹ መርዛማ ነገሮች ቅጽበታዊ የሆነ መልስ ላያሳየን ይችላል። ዛሬም ነገም ከነገ ወዲያም የማጠፋበት የሰውነት ክፍሌ ግን ባጠፋው ጥፋት ልክ የሆነ ሰዓት ውጤቱን ሊያሳየን ይችላል እና እንደነዚህ ያሉ ምግቦች አንድም የሚያዘናጉን የዚህ አይነት ባህሪ ያላቸው በረዥም ጊዜ ሂደት አሁን የምላቸውን የጤና ችግሮች ሊያስከትሉ ይችላሉ ማለት ነው። አሁን በዚህ ዘመን እንደምታዩት ገና በታዳጊነት እድሜ ዘመናቸው አንደኛ ኮሌስትሮል እየተገኘባቸው ነው ብያለው። ሁለተኛ ክብደታቸውም ከልክ እያለፈ ነው እና በተቻለ መጠን ከማዕዳችን ለማጥፋት መሞከር አለብን ማለት ነው።
በጣም ቆንጆ ነው። እንግዲህ የእነዚህን ነገሮች ተንትነናል። ቅባት ሰውነታችን ይፈልጋልና አማራጭ omega 3 ያለው አቮካዶን ጠቅሰሃል። እዚህ ጋር ደግሞ ሰሊጥ አለ። ከቅባት እህሎች Chia seed አለ፣ የወይራ ዘይት አለ።
Chia seed ም አለን፣ የወይራ ዘይት አለ፣
አሁን ሰሊጥ በፊት በዳቦ በምን እየተደረገ በእኛ ሀገር ባህላዊ አመጋገብ ውስጥ በጣም የምንጠቀምበት የነበረ ነው። አሁን ደግሞ ሰዎች መረጃ እየኖራቸው ሰላጣም ሲሰራ በተን እየተደረገ እየተመገብን ነው። ይሄም መጥፋት የሌለበት ነው ማለት ነው ሰሊጥ።
በጣም ይሄ ኮሌስትሮል ለመቀነስ ከሚረዱን አንዱና ዋነኛው የቅባት እህል ነው። የሚገርምሽ ኤልሲ፣ እኛ እንደነዚህ ያሉ በጣም ጠቃሚ ቅባትነት ያላቸውን ምርቶች እያመረትን ኤክስፖርት ነው የምናደርገው። ለእኛ በምትኩ የሚላክልን ደግሞ ለሰውነታችን እጅግ በጣም አስደንጋጭ የሆኑ ችግሮችን የሚፈጥሩብን ናቸው እና በተቻለ መጠን መንቃት ነው። ሰውነቴ የሚፈልገው ቅባት ነው። ይህን መርህ ሁላችንም ልንረዳ ይገባል። ቅባት ሰውነቴ ለብዙ ዓላማዎች ይጠቀምበታል። ስለዚህ የግድ ዘይት መሆን የለበትም ነው። አቅም ካለን እንግዲህ ብዙ access ኡ ያለ አይመስለኝም። እንደነዚህ ያሉ የአቮካዶ ዘይት ለመጠቀም መሞከር ነው። ካሊያ ቤታችን ውስጥ ሰሊጡንም ተልባውንም ኑጉንም ሱፉንም አቮካዶንም በተለያየ የምግብ አማራጭ እያዘጋጀን መጠቀም እንችላለን ማለት ነው።
አሁን በእኔ በኩል ያሉት አትክልት፣ ፍራፍሬዎች እና ሌሎችም የምግብ አይነቶች ኮሌስትሮል እንዳይዘን ወይ ጤናማ ሆነን እንድንኖር የሚከላከሉ፣ ከያዘን በኋላ ደግሞ ያንን በሽታችን ለማስተካከል የሚረዱ ናቸው።
እሱ apple cider ይባላል ወይም እንግዲህ apple አቸቶ ብለን በተለምዶ የምንጠራው ነው። ከ apple ነው የሚዘጋጀው። Fermented ከሆነ በኋላ እየታሸገ የሚቀርብ ነው። እንግዲህ የታሸገ ምግቦች ውስጥ ቢካተትም እጅግ በጣም በጣም አስገራሚ የጤና ጥቅሞች ካሉት የምግብ ዝርዝሮች ውስጥ የምናገኘው ነው። Antioxidant አለው። በዚህ ምክንያት reactive oxygen species ወይም ደግሞ oxidative stress ሰውነታችን ውስጥ እንዳይፈጠር ይረዳል። ይህ ደግሞ ለስኳር በሽታ ተጋላጭ እንዳንሆን፣ የኮሌስትሮል መጠን ጨምሮ የልብ ጤናን እንዳያውክና ክብደታችንንም ለማስተካከል የሚያግዝ ነው ማለት ነው።
በጣም አሪፍ። እንግዲህ ይሄ apple ኡ፣ ሌሎች የፍራፍሬ አይነቶች ያው ከገበታችን ባይርቁ የሚባሉ ናቸው። ከኮሌስትሮል ጋር የሚያያይዛቸው
Apple antioxidant አለው፣ ፋይበር አለው። እነሱ ደግሞ ኮሌስትሮልን በተለይ LDL የሚባለውን ኮሌስትሮል በመቀነስና HDL ን በመጨመር የልብ ጤናን ለማስተካከል ይረዳል። በአጭሩ እንግዲህ እነዚህ ጥሩ የቅባት ምንጭ የሆኑ ሰውነታችን ውስጥ ኮሌስትሮል እንዳይከማችና በጣም ጠቃሚ የሆነው የኮሌስትሮል መጠን እንዲጨምር በማድረግ የልብ ጤናን ለመጠበቅ የሚያግዙ ናቸው። በተለያየ የምግብ አማራጭ ውስጥ ልናካትታቸው እንችላለን። ሌላው እዚህ ጋር fatty fish ወይም ደግሞ white fish ብለን የምንጠራው ነው። እሱም በውስጡ ከፍተኛ የሆነ omega 3 fatty acid ን ይይዛል። Omega 3 anti inflammatory ነው፣ የ inflammation ተቃራኒ ነው። ያ ደግሞ የልብ ጤናን በእጅጉ ለመጠበቅና ኮሌስትሮል መጠንንም ለማስተካከል ይረዳል። እነዚህ የተለያየ polyphenols፣ phytochemicals እና antioxidant ን የሚይዙ ስለሆነ በ inflammation ምክንያት የሚከሰትን የልብ ጤናን ለመከላከልና ከተከሰተም እነሱን ለማስተካከል የሚያግዙ ናቸው ማለት ነው። እንግዲህ ውስጣቸው ላይ ያለውን active component ጊዜም ስለማይበቃን መጥቀስ አልችልም ማለት ነው። በአጭሩ ግን እዛ ጋ pineapple ወይም አናናስ አለ፣ እዚህ ጋ blueberry አለ፣ strawberry አለ፣ blueberry ይሄ የቀይ ስር ጁስ ነው። ይሄ ደግሞ grapes ወይም ደግሞ ወይን የምንለው ፍሬ ነው። አብሽ፣ green tea፣ ሰናፍጭ፣ ቡና እና ሌሎች ፋይበር አሰር ያላቸው እንደ brown rice እና ያልተፈተገ ስንዴ፣ ገብስ፣ አጃ እነሱ ፋይበራቸውን ታሳቢ ተደርጎ ነው እንግዲህ ኮሌስትሮል ለመቀነስ ይረዳሉ ከተባሉ የምግብ ዝርዝሮች ውስጥ ለማስቀመጥ የሞከርኩት ማለት ነው።
አንድ ጥያቄ፣ አሁን እዚህ ሩዙ ላይ በሩዙና አሁን ስንዴ አሰሩ ይፈተጋል፣ የፋይበር ይዘቱ እንዲያጣ እየተደረገው ነጭ ዳቦ አትብሉ የሚባለው ለዛ ይመስለኛል። ሩዝ ላይ ግን ትንሽ አሻሚ ነገር አለ። እስቲ እሱን ንገረን።
Yeah፣ አሁን ይሄ brown rice almost ወደ ገብስ ዝርያ ጠጋ ያለ ነው አይደል? ያልተፈተገ፣ ያልተቀነባበረ፣ ያልተጣራ organic የሆነ የሩዝ ዘር ነው። እንግዲህ እንደነዚህ ያሉ የእህል ዘሮችን whole grains ብለን እንጠራቸዋለን። Whole grains ብለን የምንጠራቸው ሶስት ክፍሎችን ይይዛል። ይሄ whole grains ብለን የምንጠራው የእህል ዘሮች ውስጥ የሚመደብ ሲሆን ሶስት component ኦችን ይይዛል፣ ሶስት ክፍሎችን። እንግዲህ አቻ ትርጉም ስለሌለው በተቀመጠው መሰረት ለመግለጽ እሞክራለሁ። በውጨኛው ክፍል የሚገኘው የእህሉ ዘር bran ብለን የምንጠራው ነው። እሱ አሰርን የሚይዝ፣ ጠቃሚ ቫይታሚንና ሚኔራልን የሚይዝ ነው። ወደ መሀል ስንገባ ደግሞ ከእህሉ ውስጥ endosperm የሚባል ካርቦሃይድሬት ብቻ የሚይዝ የእህሉ ዘር አለ።
ወደ ውስጥ ደግሞ በጣም ትንሽዬ በጣም ጠቃሚ ንጥረ ነገሮችን፣ ቫይታሚንስ የሚይዝ፣ antioxidant የሚይዝ ደግሞ germ ብለን የምንጠራው የእህሉ ክፍል አለ። ስለዚህ ይህን ስንዴ ፊኖ ዱቄት ለማዘጋጀት በሚፈልጉበት ጊዜ endosperm ን ብቻ አስቀርተው ሌሎችን ጠቃሚ ይዘቶችን በማስወገድ ነጭ ፊኖ ዱቄት ይዘጋጃል ማለት ነው። ይህ ፊኖ ዱቄት አንዱ የኮሌስትሮል መጠንን ከሚጨምሩ፣ የስኳር መጠንን ከሚጨምሩ፣ የክብደት መጠናችንን በከፍተኛ ሁኔታ ከሚጨምሩ የምግብ ዘሮች ውስጥ ይመደባል ማለት ነው። ስለዚህ የተቀነባበረና የተፈተገ ስንዴን እና የእሱን ምርት ከመጠቀም ይልቅ እስከነገለባው እንዳለ ምግቡን በመጠቀም አንደኛ ፋይበር ማግኘት እንችላለን ማለት ነው። አሰር ወይም ፋይበር ብለን የምንጠራውን አሰር በብዙ ጥናቶች እንደተረጋገጠው እንግዲህ ክብደትን ለመቆጣጠር ይረዳል፣ የኮሌስትሮል መጠንን ለመቆጣጠር ይረዳል፣ ስኳራችንንም ለመቆጣጠር ይረዳል እና ብዙ ጥቅሞች አሉት። ስለዚህ ከተፈተገው ይልቅ እንዳለ የእህሉን ዘር መጠቀሙ የተሻለ ነው ማለት ነው። እንግዲህ ይሄ brown rice የምንለው ቡኒ ሩዝ
አልበላም የሚል ሰው አለ። ነጭ ነገር አልበላም ይላል ብዙ ሰው። ሩዙንም ልክ እንደ ከፓስታ መኮሮኒ ዘሮች መካከል አሁን እነሱ ከስንዴ ዘሮች ናቸው፣ ግን ነጭ ነገር አልበላም ብሎ እንደ ፓስታና መኮሮኒ የሚያደርግ ሰው አለ።
አዎ፣ ፓስታና መኮሮኒ እኮ በሁለት ይከፈላል። አንደኛው ምንም አይነት ስንዴው ሳይቀነባበር ሳይፈተክ የተዘጋጀ whole grain spaghetti የሚባል አለ። እሱ ጤነኛ ነው። እንግዲህ የስኳር ታካሚዎችም ቢሆን እንዳሉበት የጤና ሁኔታ በመጠኑ ሊጠቀሙት የሚችል ነው። ሌላው የፓስታ አይነት ወይም የመኮሮኒ አይነት ደግሞ refined በመባል የሚታወቅ ነው። ቅድም እንዳልኩሽ ከፊኖ ዱቄቱ ሊዘጋጅ ይችላል ማለት ነው። ይህም ቢሆን እንደዛው ነው። ነጩ ሩዝ በመቀነባበርና በመጣራቱ ምክንያት ፋይበርና ሌሎች ጠቃሚ ነገሮች የሉትም። ይሄ ግን whole grain ከሚባለው የሚመደብ ነው ማለት ነው። ስለዚህ ክብደቱን መቀነስ የሚፈልግ፣ የስኳር መጠኑን ለማስተካከል የሚፈልግ፣ የኮሌስትሮል መጠኑን ለመቀነስና ለማስተካከል የሚፈልግ ሰው ከምግብ ዝርዝሮች ውስጥ ሊያካትታቸው ከሚገቡ ምግቦች ውስጥ ነው ማለት ነው።
እሱም ከሆነ በመጠኑ ነው።
በመጠኑ ነው። የ carb ምንጭ ነው። እንግዲህ ይሄ portion የሚባል ነገር አለ አይደለ? ከዛ ውስጥ ደግሞ plate ኣችን መሰረት carb ይሄን ያክል፣ fat ይሄን ያክል፣ ፕሮቲንና ቫይታሚንስ የሚል ነገር አለ። ስለዚህ ይህም ተመጥኖ ነው የሚወሰደው ማለት ነው። እንደ ስንዴ፣ እንደ ገብስ፣ እንደ አጃ የመሳሰሉት የካርቦሃይድሬት ምግቦች አይነት ውስጥ ማለት ነው የሚመደበው ይሄ።
አሁን ይሄ ቀይ ስር ብዙ ጥናቶች ሲወጡበት የነበረ የተሸወደ ምግብ ነው፣ ተሸውደን ነበረ እየተባለ ለደም ምናምን ሲባል ነበረ። መሀል ላይ በቃ ቀይ ስር አትብሉ ተብሎ ጥናቱ ከየት እንደመጣም አላውቅም፣ ግን ብዙ ሰው ጠልቶት ነበረ። አሁን ደግሞ ተመልሶ ሰው በጁስ መልክም በተለያየ መልኩ እያዘጋጀው እየተመገበ ነው ያለው እና አሁን ላይ ያለው ነገር ምንድን ነው? አሁን ለኮሌስትሮል አሪፍ ነው።
ለብዙ ክብደትን ለማስተካከል ካሎሪው ዝቅተኛ ነው። ክብደትን ለማስተካከል ይረዳል። Antioxidant ኦች አሉት። Antioxidant ሲባል እንግዲህ ዝም ብሎ ሁሉም ሰው እየተነሳ የሚያወራለት ነገር ነው። ነገር ግን በሰውነታችን ውስጥ inflammation እና reactive oxygen species ወይም ደግሞ oxidative stress የሚፈጥሩት ችግር ለብዙ የጤና ችግሮች ሊያጋልጠን ይችላል። አንደኛ ጉበት ላይ ስብ እንዲከማች ሊያደርግ ይችላል። ሁለተኛ ሰውነታችን ውስጥ ያላግባብ ስብ እንዲከማች በሆዳችን አካባቢ ሊያደርግ ይችላል። Atherosclerosis እና የተለያዩ የልብ የጤና ችግሮችን ሊያስከትል ይችላል። ለስኳር በሽታ አሳልፎን ይችላል። እነዚህ oxidative stress ወይም ደግሞ inflammation የምንላቸው ሂደቶች እነዛ ነገሮች እንዲቀንሱ ወይም ደግሞ ሙሉ በሙሉ እንዲጠፉ ከሚያግዙ ምግቦች ውስጥ እንግዲህ beetroot ወይም ደግሞ ቀይ ስር ብለን የምንጠራው በጣም አስገራሚ ከሚባሉ ምግቦች ውስጥ ነው የሚመደበው።
ቀይ ስር መጠለል አለበት ከተፈጨ በኋላ?
እንግዲህ እሱ ላይ ምንድን ነው፣ ስለ ፋይበሩ ነው የምነግርሽ። አሁንም ባጠለልን ቁጥር ፋይበሩን ወይም አሰሩን ነው የምናስወግደው እና እኔ እንዳለ መወሰድ ነው የማበረታታው።
ሳይጠል።
ሳይጠል ማለት ነው።
ተፈጭቶ።
ስለዚህ የጉበት ስብ ችግር ያለባቸው ሰዎች ከሌሎች ምግቦች ጋር የቀይ ስር ጁስ ወይም ደግሞ በሌላ መንገድ አዘጋጅታችሁ ብትጠቀሙ፣ የኮሌስትሮላችሁ ከፍተኛ የሆናችሁም ደግሞ እንደነዚህ ያሉ smoothie ቤታችን እያዘጋጀን ብንጠቀም፣ ስለዚህ ብዙ ነው ጥቅሙ። የዚህ ኮሌስትሮልን ይቀንሳል፣ ስኳርንም በዛው ልክ፣ ግፊትንም ለማስተካከል።
እየጠጣ ነው። ግን አንድ ያለኝ ጥያቄ ሁልጊዜ መቼስ ያው ሚዲያ ላይ ስንሆን መረዳቱ ሊኖር ይችላል። ጥናቶች ከተለያየ ተቋም ይወጣሉ። ለምሳሌ እዛ ጋር ቡና አድርገናል። ቡና ለልብ ጥሩ ነው ጠጡ ይባላል። ለሚቀጥለው ቀን ደግሞ ቡና ለጤና ጎጂ ነው ተብሎ ይመጣል። አንዳንድ ጥናቶችን ደግሞ ተቋማት ራሳቸው ስፖንሰር ያደርጓቸዋል። ለምሳሌ ቡና የሚያመርት ወይ ቡና የሚልክ ተቋም ስፖንሰር የሚያደርግ ከሆነ ቡና ጥሩ ነው ይላል። የሆነ ድርጅት ሲመጣ ደግሞ ተመሳሳይ አወዛጋቢ የሆኑ ጥናቶች ይወጣሉ እና አሁን ለተመልካቹ ወይ ደግሞ ቤት ሆኖ ለሚጠቀመው እነዚህን ነገሮች እኔም አማካይ ነገር ማድረጉ የሚሻል ይመስለኛል። አንዳንዴ ማዶና ማዶ ያሉ ለማቀራረብ የማይመቹ የጥናት ውጤቶች ይወጣሉና እዛ ላይ እንደ መምህርነትህ ስነ ምግብ ላይ እንደሚሰራ ሰው ምንድን ነው ያለ አስተያየት?
ልክ ነው። እንደነዚህ ያሉ ምግቦችን Debatable ከሚባሉ የምግብ ዝርዝሮች ውስጥ የሚመደብ ነው። እንዳልሽው አንደኛው ቡና ነው። ቡና በተፈጥሮ የተሰጠን ብዙ ጥቅሞች ያሉት፣ በተለያየ መንገድ አዘጋጅተን ልንጠቀመው፣ actually በፈሳሽ መልክ ብቻ ነው አይደለ? ሌላ ቦታ ግን በሌላ መንገድ የሚጠቀሙበት አጋጣሚ አለ። አዎ፣ እና ቡና ለምሳሌ አንድ የግፊት ታካሚን ታሳቢ ብናደርግ በአንድ በኩል nitric oxide እንዲፈጠር በማድረግ የደም ስራችን እንዲለጠጥ አድርጎ የደም ዝውውርን በቀላሉ ሰውነታችን ውስጥ ያለምንም ግፊትና ችግር ደም እንዲተላለፍ በማድረግ የደም ግፊትን ለመቀነስ ይረዳል ተብሎ ይታሰባል። አንዳንድ ጥናቶች ይሄን ነው የሚያረጋግጡት። በሌላ በኩል ደግሞ የልብ ምት ፍጥነትን ይጨምራል። ያ ማለት የልብ ምት በጨመረ ቁጥር ደግሞ የግፊት መጠን ይጨምራል። ስለዚህ አሁን ለእኔ ታካሚዎች የግፊት መጠናቸው ከፍተኛ ከሆነ ቢቀርባቸው ይሻላል ብዬ ነው የማስበው። ነገር ግን የግፊት ችግር የሌለበት ሰው በቀን አንድ ስኒ ቡና ቢጠቀም አንደኛ ኮሌስትሮልን መቀነስ የሚያስችል antioxidant አለው። ሁለተኛ ነገር ከግፊት ነፃ ከሆነ ሰውየው የስኳር መጠንን ለመቀነስ የሚረዳ ውህድም አለው ማለት ነው ውስጡ ላይ። ስለዚህ እንደ ግለሰቡ የጤና ሁኔታ ነው። እዚህ ጋር የምንጠቅሳቸው ምግቦች እኮ እንደ ግለሰቡ የጤና ሁኔታ ይወሰናል ያልኩበት ምክንያት ለምሳሌ እዛ ጋር አናናስ ታሳቢ ያደረግነው ኮሌስትሮል ለመቀነስ ነው አይደለ? ነገር ግን የስኳር ታካሚ ከሆነ ኮሌስትሮል ለመቀነስ ሲባል አናናስ እንዲመገብ አይደረግም። አናናስ glycemic index ኣቸው ከፍተኛ ከሆኑ ምግቦች የሚመደብ ነው። ምንም እንኳ ጤነኛ ፍራፍሬ ምድብ ውስጥ ቢካተትም still ግን በውስጡ የሚይዘው የስኳር መጠን ከፍተኛ ስለሆነ የስኳር ታካሚ ከምግቡ ውስጥ ሊያካትተው አይችልም ማለት ነው። እና personalized ቢሆን ጥሩ ነው። እኔና ኤልሲ ካለንበት status አንጻር ነው ማለት ነው የምግብ size ኡም portion size ኡም ቢሆን አይነቱ የሚለየው።
ስለዚህ ለእያንዳንዱ ሰው ግላዊ ነው። አሁን አንዳንዶቹ በዋጋም ስናያቸው ገበያ ላይ ለማግኘት ከበድ የሚሉበትም ጊዜ ቢኖር በፈቀደ መልኩ ኪሳችን ሲፈቅድ ከገበታችን ላይ ባይጠፉ የሚባሉ የምግብ አይነቶች ናቸው። መቼስ ከስጋው አንጻር ካየነው በአማራጭ የተሻለ ዋጋም ይኖራቸዋል እነዚህ አትክልትና ፍራፍሬዎች። አሁን ልጆች በሚያድጉበት ቤት ውስጥ ካየን አሁን ለምሳሌ ይሄ ብሮኮሊ የማይመገብ ልጅ አለ፣ አልጫ የሆኑ ወይ ደግሞ የአትክልት ዘሮችን የማይመገቡ ልጆች ይኖራሉ። እና ከአስተዳደግ ጀምሮ ልጆች ጤናማ የሆነ የአኗኗር ዘይቤን አመጋገባቸውን እያስተካከሉ እንዲሄዱ ከታች መሰራት ያለበት ይመስለኛል። አሁን የተበላሸውን ለማስተካከል ነው እኮ፣ አሁን ስንታመም ነው እንደውም ለማስተካከል ጨከን ለማለት እየሞከርን ያለ ነው። እና ከታች ጀምሮ እንዴት ነው መሰራት ያለበት ትላለህ?
ከታመምን በኋላም እኮ አሁን የግንዛቤ ችግር አለ። ሰዎች የምግብ ሱስ እንዳለባቸው አይረዱም ማለት እና ከዛ ምግብ የሚያስወጣቸው ግን ለጤናቸው በጣም አስፈላጊ የሆነ የምግብ ስርዓት የሚያገኙበት እድል እያለም አይ እኔ እንደዚህ አይነት ምግብ ካልተመገብኩማ አልችለውም እያሉ ስኳራቸውን ግፊታቸውን እንኳ መቆጣጠር የሚያስችል ስርዓት እየራቁ ነው ያሉት። ስለዚህ ከልጅነት ነው መነሳት ያለብን። ልጆች በአካላዊ እድገታቸው የተሻለ እንዲሆኑ በየቀኑ የሚመገቡትን የፕሮቲን ይዘትና quality ማወቅ ይጠበቅብናል። ሌላው ኢትዮጵያን የምንታማበት እንግዲህ IQ ዋችን ዝቅተኛ ነው አይደለ? ባለፈውም ተናግሬያለሁ። ለአእምሮ ብቃትና እድገት የሚያስፈልግ በልጅነት እድገት ዘመን ላይ የሚሰጥ ምግብ አለ። እነሱም እንግዲህ ማግኒዥየምን የሚያካትቱ መሆን አለባቸው። Iron፣ omega 3፣ iodine፣ choline እና የመሳሰሉትን መጥቀስ ይቻላል። ግን ኤልሲ እነዚህን እያደረግሽ ነበር እንደው ልጆች
እየሞከርኩ ነው፣ እየሞከርኩ ነበረ።
አዎ፣ ብዙ ሰው ግን እንደዚህ አይነት ግንዛቤ ችግር ስላለበት እንጀራ በወጥ እየበላ ልጁንም እንጀራ በወጥ እያስለመደ በዛው የሚያድግበት ሁኔታ ነው ያለ። ያን ምግብ ደግሞ ባዘወተርነው ቁጥር የዛ ሱስ ተጠቂ እንሆናለን እና ከዛ system ለመውጣት መሞከር ነው እና በተቻለ መጠን ለማመጣጠን መሞከር። ሰው በ24 ሰዓት ውስጥ ብዙ nutrient ኦችን ነው የሚፈልገው። Carb ጤነኛ መሆኑን ማረጋገጥ አለብን። ፋይበር ይዘት ያላቸውን እንደ brown rice፣ ጤፍ እና የመሳሰሉትን መጥቀስ እንችላለን። ሌላው ፕሮቲን ነው። ከእንቁላል ማግኘት እንችላለን። ከስጋ፣ ከአሳና የመሳሰሉት ምግቦች ውስጥ በቂ የሆነ ፕሮቲን ሊኖር ይችላል። ሌላኛው fat ነው። በጣም መጠንቀቅ ያለብን ዘይት ግዴታ እንዳልሆነ ነው። ቅድም እንዳልኩሽ ከተጠቀምን ጤነኛ መሆን አለበት። ጤነኛውም ዘይት ቢሆን በእሳት ወይም ደግሞ በሙቀት በመጠበስ ምግብን ልናዘጋጅ አይገባንም። ሌሎቹና ዋነኛዎቹ የተረሱት ደግሞ ቫይታሚንስ እና minerals ናቸው። ወደ 13 የሚጠጉ ቫይታሚኖች አሉ። By the way በከፊል ከነዚህ 13 ውስጥ በየቀኑ ማግኘት ያለብን ነገር ሊሆን ይችላል። ከ minerals ደግሞ በየቀኑ በ24 ሰዓት ውስጥ ልናገኛቸው የሚገቡ የ minerals አይነቶች አሉ። እነዚህ ደግሞ ወደ 18 ይጠጋሉ እና እነዛ ነገሮች መካተታቸውን ማረጋገጥ ነው እንጂ ምግብ ተመግበን ምላሳችንን ማስደሰት፣ ወደ ውስጥ ከገባ በኋላ ደግሞ ሆዳችንን ማርካት እና መሙላት መሆን የለበትም።
ይሄ የ chia seed ነገር ደግሞ አሁን ላይ በደንብ እየተወራ ነው። ችኛዋን አላነሳናትም እና ከምግብ ውስጥ እየተቀላቀለ በውሃም እየተደረገ ተመገቡት፣ ውሰዱት እየተባለ ነው chia seed አሁን ደግሞ።
አዎ፣ እዚህ nutrition fact ኡ ላይ ብታነቢ በየቀኑ አንድ አዋቂ አንድ ሹርባ ማንኪያ ውሃ ላይ በመዘፍዘፍ ወይም smoothie ጋር በመቀላቀል ጁስ ጋር መጠቀም ይችላል። ብዙ ጥቅሞች አሉት። ለምሳሌ ቫይታሚን ኤን ይይዛል። ፖታሽየም ወደ 122 ሚሊግራም ይይዛል። ይህ ደግሞ በቀን ውስጥ ከሚያስፈልገኝ ፖታሽየም ውስጥ 2% ኡን ያጠቃልላል። Iron፣ ካልሽየም፣ ቫይታሚን ዲ እና የመሳሰሉትን ነገሮች ይይዛል እና ለስኳር ታካሚዎች የሚመከር ነው። ለምሳሌ በውስጡ ማግኔዥየም ስላለ ማግኔዥየም ግሉኮስን ሰውነታችን በአግባቡ እንድንጠቀምበት ይረዳል። ፖታሽየም በመኖሩ ምክንያት ደግሞ የሶዲየምን balance በመጠበቅ ኩላሊት ሶዲየምን እያስወገደች የግፊት መጠናችንን እንዲስተካከል ያደርጋል። ፋይበር ስላለው ሰውነታችን ውስጥ ብዙ ስብ እንዳይከማችና የጥጋብ ስሜት እንዲሰማን በማድረግ የምንመገበው ምግብ በመቀነስ ክብደት መጠንን ለመቀነስ ይረዳል። በጣም ብዙ ጥቅሞች ነው ያሉት እና ይኸው በአቅማችን ልክ ነው። ግን ተቀራራቢ የሆኑ ይሄ ቅባት እህሎችንም እየተጠቀምን chia seed መተካት እንችላለን። ነገር ግን እኔ አሁን ባለንበት ደረጃ፣ አሁን ባለንበት ወቅታዊ ሁኔታ ለልጆች የወተት ተዋጽኦን ከማዘውተር ይልቅ chia seed ን በተገቢው መንገድ እያዘጋጀን እንዲጠቀሙ ብናደርግ አንደኛ በቀን ውስጥ የሚያስፈልጋቸውን የካልሽየም መጠን እንዲያገኙ ያደርጋል። ሁለተኛ በወተቱ ልናገኝ የነበረውን ፕሮቲንም እዚህ chia seed ውስጥ ማግኘት እንችላለን። ቅድም የጠቀስኳቸው minerals ም ደግሞ ራሳቸውን የቻለ ጥቅሞች ይኖሩታል ማለት ነው። ስለዚህ
ዓመት ጀምሮ ላሉ ልጆች?
እድሜ restrict አይደረግ። ምግብ ከተጀመረ በኋላ ልክ እንደ ማንኛውም እንደ ተልባ እንደ ሰሊጥ ሁሉ መጀመር ይቻላል።
እንግዲህ ብዙ ነገሮችን አንስተናል። የመጣንበት አኗኗር ለኮሌስትሮል ተጋላጭ ሊያደርገን ይችላል። ለመከላከል ያው የአሰር ይዘት ያላቸውን ምግቦች፣ አትክልትና ፍራፍሬዎችን እንመገብ እያልን ነው። ኮሌስትሮል ያለበት ሰውስ እነዚህን ምግቦችን እየተመገበ የመጥፎ ያልነውን ወይ ጎጂ ያልነውን ኮሌስትሮል መጠን በምን ያህል ጊዜ መቀነስ ይቻላል?
በ2 ሳምንት ውስጥ። By the way ቅድም ለመጥቀስ እንደቻልኩት ከሌሎቹ ተላላፊ ያልሆኑ በሽታዎች በተለየ ኮሌስትሮል በመጀመሪያ ደረጃ ምግባችን ልክ ባለመሆኑ የሚከሰት የጤና ችግር ነው። በዛው ልክ ደግሞ የምግብ ስርዓታችንና lifestyle ኣችን ስናስተካክልለት በቀላሉ በ2 ሳምንት ውስጥ ለውጥ ልናይበት የምንችል የጤና ችግር ነው እና ከ lifestyle ጋር ቀጥተኛ ግንኙነት ያለው ነገር ነው ማለት ነው። እኛም ጋር እንግዲህ እሱን ነው ያረጋገጠው።
ጥሩ ነው። ቶሎ ማሻሻል መቻላችንን በጣም ጥሩ ነው። ኮሌስትሮል ወፍራም ቀጭን ይላል እንዴ?
ሲወዳደር አንጻራዊ በሰውነታችን ውስጥ የተከማቸ የስብ መጠን ከፍተኛ ከሆነ፣ ክብደታቸው ከፍ ባሉ ሰዎች ማለት ነው፣ የኮሌስትሮል መጠን ከፍ ይልባቸዋል። ያ ማለት ግን የምግብ ስርዓቱን እስካላስተካከለ ድረስ፣ ለምሳሌ እነዚህ ምግቦች ሁሌም የሚያዘወትር ነገር ግን በሰውነት ቅርጹ ቀጭን የሚባል አይነት ቢሆንም የኮሌስትሮል መጠኑ ከፍተኛ ሊሆን ይችላል ማለት ነው። አንዷ factor ነች እንግዲህ የኮሌስትሮል መጠን እንዲዛባ ከሚያደርጉ ነገሮች ውስጥ አንደኛው factor ሰውነታችን ውስጥ ስብ የሚከማች ከሆነና የክብደት መጠናችን የሚጨምር ከሆነ ነው። እና ቀጭን ስለሆንክ ኮሌስትሮል ብዙ ታካሚዎች ላይ የሚነሳ ጥያቄ ነው።
ምግብ እያየን ከኮሌስትሮል ጋር የትኞቹ ሊያመጡ ሊያስከትሉ ይችላሉ፣ ለመከላከል የሚረዱት እያልን ነበረ። ግን ኮሌስትሮል መነሻው ምግብ ብቻ ነው ወይ?
ከምግብ ውጭም በሆነ መንገድ የኮሌስትሮል መጠናችን የሚጨምርበት እድል አለ። አንደኛው ከልክ በላይ የሰውነት ክብደት የጨመረባቸው ሰዎች ናቸው። በእነሱ ሰዎች ምንድነው ጥናቶች እንደሚያሳዩት ደማችን ውስጥ የሚዘዋወር የ triglyceride መጠን ስለሚጨምር የኮሌስትሮል መጠናቸው የተዛባ ይሆናል። ሌላኛው ብዙና አዘውትሮ የአልኮል መጠጦችን የሚወስዱ ሰዎች፣ አልኮል ጉበት ወደ acetyl CoA የሚባል፣ እንግዲህ አቻ ትርጉም የሌለው በአማርኛ መተርጎም አልተቻለም። Acetyl CoA የሚባል product ይቀይረውና መጨረሻ ላይ ከአቅሙ በላይ ሲሆንበት፣ ለ energy ከማመንጨትና ከሌሎች ጥቅሞች በላይ ሲሆንበት ወደ ኮሌስትሮል ነው የሚቀይረው። ስለዚህ አዘውትሮ ከፍተኛ የኮሌስትሮል መጠን ያላቸውን አልኮሎች፣ ከፍተኛ የአልኮል መጠን ያላቸውን መጠጦች መጠቀምም ለኮሌስትሮል ሊያዛባ ይችላል። ሌላው የጤና ችግር ነው። ለምሳሌ የስኳር ታካሚዎች አብዛኛውን ጊዜ ደማቸው ውስጥ ያለ የስኳር መጠን ዝቅ አይልም፣ ምንም እንኳን መድኃኒት ቢጀምሩም ማለት ነው። ይህንን ደም ውስጥ ያለ የስኳር ግሉኮስን ጉበት በመውሰድ ወደ ኮሌስትሮል ነው የሚቀይረው። ስለዚህ ብዙ የስኳር ታካሚዎች ኮሌስትሮላቸውን የስኳር መጠናቸውን መቆጣጠር እስካልቻሉ ድረስ የኮሌስትሮል መጠናቸው በከፍተኛ ሁኔታ ይጨምራል ማለት ነው። ሌላኛው የታይሮይድ ሆርሞን መዛባት።
በተለይ ደግሞ hypothyroidism ብለን የምንጠራው የጤና ችግር ሲኖር፣ እንደሚታወቀው ታይሮይድ ሆርሞን ሰውነታችን ውስጥ metabolism፣ በተለይ የመቀጣጠል ሂደት metabolism ብለን የምንጠራውን የመቀጣጠል ሂደት በማፋጠን የኮሌስትሮል መጠንን ለማስተካከል ይረዳሉ። ነገር ግን በአንዳንድ ምክንያቶች የታይሮይድ ሆርሞን መጠን ሲቀንስ አሁን ያልኩሽ ሂደት በመዛባቱ ምክንያት የኮሌስትሮል መጠን ሊጨምር ይችላል ማለት ነው። እና አንዳንድ መድኃኒቶችም አሉ እንደ ጎንዮሽ ጉዳት የኮሌስትሮል መጠንን ሊጨምሩ የሚችሉ። ከዚህ ባሻገር የኩላሊት የጉበት ችግር ካለም የኮሌስትሮል መጠን በከፍተኛ ሁኔታ ሊጨምር ይችላል ማለት ነው።
አንድ ሰው ከመድኃኒት ከሚጀምር ይልቅ በአመጋገቡ ማስተካከል የሚችልበት እድል ምን ያህል ነው?
እንዴ እስከ 80% ድረስ ኮሌስትሮልን ብቻ አይደለም፣ ግፊት፣ ስኳር፣ ኮሌስትሮል እና ሌሎችንም የጤና ችግሮች እስከ 80% ድረስ የምግብ ስርዓታችን በመዛባቱ የሚከሰቱ የጤና ችግሮች ናቸው። እነዚህን ለመቀልበስም እንግዲህ ጤነኛ የሆነ የአኗኗር ዘይቤ በተለይ ደግሞ የምግብ ስርዓትን በማስተካከል 100% ከኮሌስትሮል ነፃ የምንሆንበት እድል አለ ማለት ነው።
ስለዚህ እንደውም አንድ ጥናት ላይ ያየሁኝ መድኃኒት መውሰድ የጀመሩ ሰዎችም ቢሆኑ ከኮሌስትሮል ጋር ተያይዞ ለልብ ህመም የመጋለጥ እድል አላቸው።
አዎ፣ ቅድም ለመጥቀስ እንዳልኩት ይኸውልሽ አንድ የኮሌስትሮል መድኃኒት ኮሌስትሮል ለመቀነስ statin የሚባል መድኃኒት ታዞለት እየወሰደ ያለ ግለሰብ በቀን ውስጥ 2 ግራም የሚሆን ይሄን የአትክልት ቂቤ የሚጠቀም ከሆነ በተቃራኒ ወገን እንግዲህ ይሄኛው ኮሌስትሮልን ይጨምራል፣ መድኃኒቱ ለመቀነስ ይሞክራል። ስለዚህ መጨረሻ ላይ እንትኑ ምንድነው የሚሆነው ማለት ነው፣ ኮሌስትሮል እንደጨመረ እንዲቆይ ሊያደርግ ይችላል ማለት ነው። ስለዚህ ዋናው ነገር የሚሆነው ምንድነው፣ የኮሌስትሮል መጠን የሚጨምሩብንን እንደ saturated እና trans fat ያሉ ምግቦችን ከማዕድናችን ማስወገድ ነው። ሁለተኛው ደግሞ ቅድም ለመዘርዘር እንደሞከርኩት የኮሌስትሮል መጠንን ለማስተካከል በተፈጥሯዊ መንገድ ብቻ ኮሌስትሮልን ለማስተካከል የሚረዱን ምግቦች አሉና ተፈጥሯዊ ነው፣ ይሄ ይሻላል። የጎንዮሽ ጉዳትም የለውም፣ plus አስተማማኝም ነው። ምክንያቱም በምግብ ስርዓት የመዛባት ምክንያት ወይም በአኗኗር ዘይቤ ምክንያት የመጣን የጤና ችግር የአኗኗር ዘይቤን ሳስተካክልለት ሰውነታችን እሱን የሚፈልገውን ነገር ለማስተካከልና ለመቆጣጠር ያግዘዋል ማለት ነው።
በጣም ነው የማመሰግነው ረዳት ፕሮፌሰር ሙሉቀን ፍቃዴ። እንግዲህ ዛሬ የተለያዩ የምግብ አይነቶችን ደርድረህን የጠበከን፣ በእርግጥ እኔ እየጓጓሁ ነው እና ሳስበው እዚህ ሰፈር ወደ ስጋው ነበር ራሴን የሚመስለኝ፣ ግን እዚህ ሰፈር ነኝ። Colorful ነው፣ ለመመገብም በጣም የሚያጓጉ ናቸው እና ጤናማ ሆነን መኖር ከፈለግን፣ ጤናማ ልጆችንም ማሳደግ ከፈለግን አትክልትና ፍራፍሬው፣ ቅባትን መጠቀም ከፈለግን ደግሞ ተፈጥሮን መሰረት ያደረጉ ጤናማ የሆኑትን እንዴት መመገብ እንዳለብን የሚያሳይ ጥሩ ፕሮግራም ነው የሰራነው። ጊዜን ወስደህ ደግሞ እነዚህንም ለማሳያ አዘጋጅተህ ከኛ ጋር ስለቆየ በጣም አመሰግናለሁ።